ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ድንቃ ድንቆቹን እነሆ። በህንድ ካራላ ግዛት ሴትየዋ በድንገተኛ የመሬት መናድ ከ15 ሜትር በላይ ጥልቀት ካለው ጉድጓድ ውስጥ ወደቀች። አለመሞቷም የተአምር ያህል ነው። ሴትየዋን ከጥልቁ ጉድጓድ ማውጣቱ ዘዴ ፈላጊ ነበረ። የአደጋ ተከላካይ ሰራተኞች ከስፍራው ደረሱ። ሴትየዋን ከጥልቁ ጉድጓድ ለማውጣት መላመቱ። በረጅም ገመድ የታሰረ መረብ ሰደዱላት። በመረቡ ውስጥ ገባች። ከመረቡ ጋር የታሰረውን ገመድ ወደ ላይ ጎተቱት። ሴትዮዋን ከጉድጓድ ውስጥ በመላ አወጧት። አስገራሚውን የአደጋ ተከላካይ ሰራተኞች የነፍስ አድን ጥረት ተደመሙበት ብሎ ተንቀሳቃሽ ምስሉን እነሆ ያለው ኤንዲቲቪ ነው። በአሜሪካ ቨርጂኒያ የተፈጠረው አጋጣሚ እንዴ አሳም እንደ ዝናብ እና በረዶ ከሰማይ ይወርዳሉ እያሰኘ ነው። ሰውየው መኪናውን በአንድ መኖሪያ ቤት በራፍ አቅራቢያ አቁሞ ወደሚሄድበት ሄደ። ከዚያም ከሰማይ የወደቀ አሳ መኪናው እስኪንጓጓ ወርዶ መታው። ሰውየው መኪና በአሳ ተመታ ሲባል አምኖ መቀበሉ ቸገረው። የቤቱ የደህንነት መከታተያ ካሜራ ግን መኪናው ከሰማይ በወደቀ አሳ መመታቱን ቁልጭ አድርጎ አሳየ። ሰውየውም በካሜራው የተቀረጸው ምስል አይቶ መኪናው ከሰማይ በወደቀ አሳ መመታቱን አመነ። አሳው ግን እንዴት ከሰማይ ሊመጣ ቻለ የሚለው ጉዳይ እያነጋገረ መሆኑን የጻፈው ኢንሳይድ ኤዲሽን ነው። በብሪታንያ ሴቲቱ የተበለተውን አሳ ለማሰናዳት መጥበሻ ላይ እንዳደረገችው የገጠማት ነገር ያልተጠበቀ ሆነባት። የተበለተውን አሳ ከመጥበሻው ላይ እንዳኖረችው መንፈራገጥና መዝለል መጀመሩ ክው ድንግጥ አደረጋት። ፍርሃት ተሰማት። ፍርሃት ቢገባትም ዋሾ እንዳትባል በቪዲዮ ቀረጸችው። የተበለተ አሳ መጥበሻ ላይ ሆኖ የሚዘል የሚንፈራገጥበት አጋጣሚ ምንድነው ነገሩ እያሰኘ ነው። ብዙዎችን ማስደምሟል። አሁንም እያነጋገረ ነው። አስገራሚውን ወሬ በተንቀሳቃሽ ምስል ጭምር አስደግፎ እነሆ ተደመሙበት ያለው ላድ ባይብል ነው። መቼም የኮሮና ቫይረስ ወረርሽኝ የብዙዎቹን የዓለማችን ሰዎች ሕይወት እርብሽብሽ አድርጓል። ብዙዎቹን ከየስራ ገበታቸው አፈናቅሏቸዋል። ሕይወታቸውን አመሰቃቅሏል። ለችግር አጋልጧቸዋል። በአውስትራሊያ የሜልቦርኑ ሰው የኮሮና ቫይረስ ወረርሽኝ ስራቸውን ካሳጣቸው አንዱ ነበረ። አሁን ግን በችግር መቆራመዱ ትዝታ ሆነ። ሰውየው በችግር ውስጥ ሆኖ የገዛው ሎተሪ በአንድ ጀንበር ከቱጃሮቹ ተርታ አሰለፈው። የ80 ሚሊዮን ዶላር አዱኛ አስታቀፈው። ስራ አጡ ግለሰብ ዘንጦ ብዙዎችን መቅጠር የሚያስችለውን ሀብት ማፈሱን በአግራሞት የጻፈው ዘ ኒው ዴይሊ ድረገጽ ነው። በአሜሪካ የፍሎሪዳ ኤዲት መርዌይ አረጋዊት ናቸው። ያው 100ን ደፍነውታል። ታዲያ እማማ መርዌይ የልጅ ልጆቻቸው እንኳ ያልሞከሩትን አድርገው አሳይተዋል። እየተደነቁበትም ነው። እማማ መርዌይ ከመደነቅም አልፈው በዓለም የድንቅ ክስተቶች መዝጋቢው ጊነስ በባለ ክብረ ወሰንነት ተጥፈዋል። አረጋዊቱም በጊነስ በባለ ክብረ ወሰንነት ያስመዘገባቸው በዚህ አንጋፋ ዕድሜያቸው አሁንም ድረስ ክብደት አንሺ ስፖርተኛ ሆነው መቀጠላቸው ነው። የክብደት ማንሳት ስፖርት ማዘውተር ከጀመሩ 10 ዓመታት ሆኗቸዋል። ክብደት ማንሳት የጀመሩት የዕድሜያቸው አመሻሽ ተብለው በሚታሰበው በ90 ዓመታቸው ነው። አሁን እንዳውም በዚህ የስፖርት መስክ ተወዳዳሪ ጭምር ናቸው። ከ75 ኪሎ ግራም በላይ የሆነውን ክብደት ከብከብ ያደርጉታል። ጊነስ በዚህ አረጋዊ ዕድሜ በክብደት ማንሳት ስፖርት በመፎካከር አምሳያም አቻም የሎትም ብሎ በባለ ክብረ ወሰንነት መዝግቧቸዋል። ስለ እማማ ክብደት አንሺዋ በአግራሞት የጻፈው ኢንሳይድ ኤዲሽን ነው። አድማጮች፣ ድንቃ ድንቆቹ የሰማችኋቸው ናቸው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው።
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አድማጮች፣ ድንቃ ድንቆቹን እነሆ። ማርክ ሆዌል የተባለው ብሪታንያዊ ለ5 ዓመታት በካንሰር በሽታ ሲሰቃይ ኖረ። ዛሬ ላይ የማርክ ሆዌል የካንሰር በሽታ ታሪክ ሆኗል። ሙሉ በሙሉ ከካንሰር በሽታው ተፈውሷል። ግን እንዴት ከተባለ ነገር ወዲህ ነው። ማርክ ከካንሰር በሽታው ለመፈወስ በሮያል ማርስደን ሆስፒታል ቀዶ ሕክምና ተደረገለት። አስገራሚው ለማርክ ሆዌል ቀዶ ሕክምናውን ያከናወነለት ባለ ስምንት እግር አሳ octopus የተመሰለ ሮቦት የመሆኑ ነገር ነው። ከተለየው ቀዶ ሕክምና በኋላ ለማርክ ሆዌል ጠቅላላ ምርመራ ተደረገለት። ምርመራውም ማርክ ሆዌል ሙሉ በሙሉ ከካንሰር መፈወሱን እንዳበሰረ በአግራሞት የጻፈው አይቲቪ ነው። በአሜሪካ ኦሃዮ አንዱ ቆሻሻ ሰብሳቢ ኩባንያ ከሰሞኑ በአንዱ ቀን ከዘወትራዊ ዕለታዊ ስራው የላቀ ተግባር በማከናወን ጎሽ እንዲያ ነው እንጂ እየተባለ ነው። ኩባንያው ሰሞኑን ከአንድ ቤተሰብ አጣዳፊ የስልክ መልእክት ደረሰው። መልእክቱ አንድ ቦርሳ ከቤተሰቡ ቆሻሻ ጋር በስህተት ተደባልቆ መወሰዱን የሚጠቁም ነበረ። መልእክቱን ከበድ ያደረገው የቤተሰቡ አባል የሆኑ አረጋዊት ቦርሳ 25,000 ዶላር የያዘ በመሆኑ ነው። ኩባንያውም ጊዜ ሳያጠፋ ሰራተኞቹን አሰማርቶ ከየስፍራው የሰበሰበውንና እንደ ተራራ የተከመረ ቆሻሻ አንድ በአንድ አብጠርጥሮ መፈተሹን ያዘው። ቆሻሻ ነው ተብሎ በስህተት ከቆሻሻ ጋር ተደባልቆ የተጣለው ቦርሳ በስንት አበሳ ተበጥሮ ተገኘ። 25,000 ዶላሩም ለመልሶ ጥቅም ከሚውለው ቆሻሻ ጋር ከመፈጨት ለጥቂት ተረፈ። ኩባንያው ቦርሳውን ከነ 25,000 ዶላሩ ለባለቤቷ የቄሳርን ለቄሳር ብሎ አስረከባቸው። ኩባንያው በፈጸመው መልካም ስነ ምግባር የተከተለ ተግባር ጎሽ እንዲያ ነው እንጂ ታማኝነት ተብሎ እየተሞገሰ መሆኑን የጻፈው ዩፒአይ ነው። ሀርሽ ጎየንካ ከህንድ ስመጥር የኩባንያ መሪዎች አንዱ ናቸው። ጎየንካ ኬኢሲ የተሰኘው ኩባንያ መሪ ናቸው። የቦርድ ሰብሳቢም። ኩባንያው በአሁኑ ወቅት በኡትራ ፕራዴሽ የባቡር ሀዲድ የመዘርጋት ተግባር እያከናወነ ነው። ታዲያ በቅርቡ ሀርሽ ጎየንካ ሰራተኞቻችን ለሀዲድ መዘርጋት በተሰማሩበት አቅራቢያ በሚገኝ ጫካ ይህን አስገራሚ ነብር በማየት በቪዲዮ ተንቀሳቃሽ ምስሉንም ልቅም አድርገው ቀርጸውታልና እዩልኝ ሲሉ በትዊተር ማህበራዊ ድረገጽ ላይ ገጭ አደረጉት። ትዊተር ግን ሳይዘገይና ሳያረፍድ ጎየንካን ለምን ይዋሻል የሚል መግለጫ ወጣባቸው። ያ ነብር የሚታይበት ምስል ጎየንካ እንዳሉ በሳቸው ኩባንያ ሰራተኞች የተቀረጸ ሳይሆን ከኢንተርኔት መረጃ መረብ ላይ የተወሰደ እንደሆነ አጋለጠባቸው። የኩባንያ መሪውን ላም በሌለበት ኩበት ለቀማ አይነቱን ቅሌት ስሙልኝ ያለው ኤንዲቲቪ ነው። በቺሊ በአንድ የእንስሳት መጠበቂያ zoo park አንዷ ሰራተኛ ደሟ ደመ ከልብ ሆነ። ለድንገተኛ ሞት የተዳረገችው ወጣት የፓርኩ የጽዳት ሰራተኛ ነች። አንድን የነብር መጠበቂያ ክፍል ለማጽዳት ወደ ውስጥ ዘለቀች። እንደሚባለው ወጣቷ የጽዳት ሰራተኛ የነብሩ ማደሪያ የሆነው የውስጠኛው በር ክፍት እንደነበረ ልብ አላለችውም። እንደ ስራው ስነ ስርዓት ቢሆን ኖሮ ከጽዳቱ አስቀድሞ የነብሩ የውስጠኛው ክፍል መቆለፍ ነበረበት። ከውስጠኛው ክፍል ድንገት ከተፍ ያለው ነብሩ የወጣቷን አንገት በጥፍሩ ወግቶና ቧጭሮ ለህልፈት ዳረጋት። ፖሊስ የፓርኩ የጽዳት ሰራተኛ ደሟ ደመ ከልብ የሆነበትን አጋጣሚ እየመረመረው መሆኑን የጻፈው ላድ ባይብል ነው። አድማጮች፣ ድንቃ ድንቆቹ የሰማችኋቸው ናቸው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።